በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? በትላንትናው ምሽት ውይይታችን ብዙዎቻችሁ በእውነት ለመናገር እንደተማራችሁ ከኛም ከፕሮቴስታንቱም ከሌሎቹም ወገን መልሳችሁን ችራችሁናል። ተወዳጆች ብረትን በጋለበት ነውና ከእንግዲህ ዝም የምንለው ነገር አይኖርም። ምክንያቱም የምናፍርባት ቤተ ክርስቲያን የለችንምና። ስለሆነም ዛሬ ተወዳጆች ከምሽቱ 12 ሰዓት በኢትዮጵያ አቆጣጠር በሁለት ሀሳብ ዙሪያ እናነሳለን። በፕሮቴስታንቱ ያለውን ገድለ ሉተርን እናነሳለን። ደግሞ በረከታቸው ይደርብን አባታችን ቡራካቸው ይደርብን አባ ተክለ ሃይማኖት ከኢትዮጵያ አልፎ አፍሪካ የመሰከረላቸው ዓለም የመሰከረላቸው እውነተኛው ሐዋርያ አባ ተክለ ሃይማኖት የእሳቸውን ገድል ለሚያንሻፍፉ ገድሉን በማውጣት እውነትን እውነት እንላለን። ላልሰማ አሰሙልን። ተወዳጆች እቺ ቅድስት ቤተ ክርስቲያን የገሃነም ደጆች አይችሏትም የተባለውን እውነት በሐዋርያዊ ቅብብሎሽ እንዴት አጽንታ ይዛለች? ዛሬ ምሽት 12 ሰዓት በኢትዮጵያ አቆጣጠር ይጠብቁን። ወንድማችን ዲያቆን ዘማርያም፣ ታላቁ ጅብሪል መዝሙር፣ ሌሎችም አባቶቻችን ይመጣሉ። እንማራለን፣ እንወያያለን፣ ለትውልድ እውነትን እናሳያለን። እውነትን ግዟት አትሽጧት ይላል እግዚአብሔር ቃል። ስለዚህ ማንም ቢናገር እንደ እግዚአብሔር ቃል ይናገር። እኛ አሉን አባቶች ስንል በምክንያት ነው። ሰው ግን ብድግ ብሎ ሃይማኖት አለኝ ሲል ከየት አመጣኸው የሚል ጥያቄ ለመጠየቅ መነሻ ቢያንስ ቢያንስ 60 ሉክ ወረቀት ይኑርህ መልእክቴ ነው። 60 ሉክ ባልሞላ ሃይማኖት አለኝ ማለት መዘባበት ነውና መከባበሩ የተሻለ ነው። ከዚህ በተረፈ መጽሐፍ ቅዱስ ያነበበ ሰው ሁሌም እንደምናገረው ኦርቶዶክስ ተዋህዶ ነው የሚሆነው። ስለዚህ ማታ 12 ሰዓት በኢትዮጵያ አቆጣጠር ይጠብቁን። የሉተርን የፈስ አብዮት ብቻ ሳይሆን የሽንት ቤት አብዮት ብቻ ሳይሆን ሌሎች በጣም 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 የምትገረሙባቸውና የምትደነግጡባቸውን ሀሳቦች እናነሳለን። ይህን ታውቁ ኖሯል። ሉተር በስተመጨረሻ መሞቻው ሲደርስ ንስሐ ገብቶ ወደ ቀደመችው እምነቴ ወደ ካቶሊክ ልመለስ ማለቱን ያውቁ ኖሯል። ይህንንም እውነት ለትውልድ እናሳያለን። ስለዚህ ሳይረፍድባችሁ ተመለሱ። Back to origin የምንለው በምክንያት ነው። እውነትን ግዟት፣ አትሽጧት። መጽሐፍ ቅዱስ ያነበበ ሰው የሚሆነው ኦርቶዶክስ ተዋህዶ ነው። የቅዱስ ትውፊት እጦት፣ የዶግማ እጦት፣ በእውነት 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 የቀኖና እጦት ያቅበዘብዛል። 47,000 ድረስ ይበጣጥሳል። ስለሆነም ትውልድ ንቃ። በዚህ አጋጣሚ ኦርቶዶክሳውያን በእውነት ሪፖርት ስላለ ይሄንን አሁን የማስተዋውቀውንም ሌሎቹንም repost በማድረግ share፣ copy link በማድረግ ለትውልድ ያደርሱልን። ይሄንን መርሃ ግብር እግዚአብሔር ቢፈቅድና ብንኖር ማታ 12 ሰዓት ላይ በዩቲዩብም በፌስቡክም እንዲሁም ደግሞ በቲክቶክ ላይ እናስተላልፋለን። ያላልሰማ አሰሙልን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።